ነገሮች ነግረውናል። ያለንበት ጊዜ እንግዲህ ይሄን ለመነጋገር አድርሶናል። በሚያሳዝን ሁኔታ ስለ ተማሪዎች ደብተር ወይም ስለመሳሰለው የእውቀት መስሪያ ሳይሆን በልተው ስለሚያድሩት፣ ከሀገራቸው ተፈናቅለው ለብሰው ስለሚተኙት ነገር ለመነጋገር ያስገደደን ጊዜ ላይ ደርሰናል። ይሄ ደግሞ ሊቀየር ከሚችልባቸው ነገሮች ዋናው ቦታ ላይ ያለን ይመስለኛል። ቅድም እንደገለጹት ወንድሞቼ የኢትዮጵያ ሕዝብ የሀገር ፍቅር ማህበር ያደረገው አርበኞችን ማነሳሳት፣ ለኮሎኒያሊስት ሀሳብ ጸረ ኮሎኒያሊስት የሆነ ሀሳብ መስጠት ብቻ አልነበረም። የሀገር ፍቅርን፣ የወገን መውደድን፣ ስራን የመሳሰለውንም ይሰሩበት ነበረ። እኔ መቼም ተስፋ የማደርገው የሀገር ፍቅር ማህበር ወይም አሁን ሀገር ፍቅር ቲያትር የሚባለው በየዓመቱ እንደዚህ አይነት ራሳችን ሰዎች በሰዎች ላይ ባደረስነው አደጋ እቃና ልብስ፣ ምግብ የምንሰበስብበት መሆኑ የውርደት ታሪክ ነው። አባቶቻችን የማያውቁት ባዕድ የሆነ ነገር፣ በሀሳባቸውም የሌለ ነገር ለመቃወም ነው ይሄን ቦታ የተጠቀሙበት። እኛ ደግሞ ራሳችን በራሳችን ላደረስነው በደል የሚሰጥ ስጦታ የምንሰጥበት ቦታ ነው የሆነው። ይሄ መቼም የታሪክ ተቃርኖ ነው። በጣም የሚያሳፍር ነገር ነው። ተስፋ የማደርገው እዚህ ያሉት የስራ ባልደረቦቼ፣ የስነ ጥበብ ሰዎች፣ የሀሳብ መሪዎች፣ ከዚህም በላይ የወጣቱ ምልክት የሆኑት እነ ያሬድ ሹመቴ፣ እነ ሰርጸ፣ እነ መሐመድ፣ የጉዞ አድዋ ልጆች፣ የኮረማሽ አባላት ሁላችሁ ምልክት ናችሁ። እናንተ በእኔ በታሪክ መጽሐፍ ውስጥ ወንድም ወንድሙን ገፍቶ ሩዝ ስትሸከሙ የሚያሳይ ፎቶ ከምናይ ይልቅ ወንድም ወንድሙ ላይ እንዳይነሳ የሚያደርገውን ትምህርት ጠመኔና ደብተር ይዛችሁ ስታስተምሩ የሚያሳየውን እንዲያሳየኝ ነው ጸሎት የማደርገው። ምክንያቱም እሱ ነው የሚያተርፈን። የሀገር ፍቅር ቲያትርም በሚሰራቸው ስራዎች፣ በሚያደርጋቸው ዝግጅቶች እንዲህ አይነቱ የጥላቻ ሀሳብ፣ ወንድም ወንድሙን የሚያፈናቅልበት፣ ወንድም ወንድሙን የሚገልበት ታሪክ በፍጹም የዚች ታላቅ ሀገር ታሪክ እንዳይሆን ሀሳብ ላይ መስራት የምንችልበት ዘመን እንዲሆን ነው ተስፋ የማደርገው። በሀሳብ ላይ ሰርተን ለሱ ቀን እንዲያበቃን ሁላችንም መስራት ይኖርብናል። ከዛ በተረፈ እንግዲህ ከመጣሁበት ቢሮ አንጻር የሀገር ፍቅር ቲያትር ኃላፊዎች፣ ሰራተኞች፣ ሁላችሁም እዚህ የተቀመጣችሁት የሙዚቃ ባለሙያዎች በሙሉ ይህንን ነገር እንደ መንግስት ስራ ቆጥራችሁ ሳይሆን እንደ አባቶቻችሁ በስሜት የኔ ስራ ነው ብላችሁ እዚህ ደፋ ቀና ብላችሁ አብራችሁ ስላደረጋችሁ በጣም አመሰግናችኋለሁ። እግዚአብሔር ይስጣችሁ። በተረፈ እንግዲህ እኛም በምንችለው መጠን ወደፊት የበጎውን ስራ ለማገዝ እንቆማለን። ያሬዶ እግዚአብሔር ይስጣችሁ። እውነት ብድር የሚከፍለው እሱ ነው። ምክንያቱም ይሄ የማይሆን ነገር ስለሆነ የሚሆነው ያለው ብድራችሁን ይክፈላችሁ። ላሰባችሁትም ላረጋችሁትም ነገር ጉልበት አውጥታችኋል። ትንሽ ህመምም እንደደረሰብህ ሰምቻለሁ ሰዎች። እንግዲህ እግዚአብሔር ነው ዋጋ የሚከፍለው። ወጣቶቹ ብዙ ልጆች በእናንተ እድሜ ያሉት በአሁኑ ጊዜ ድንጋይና ዱላ ይዘው ይሮጣሉ፣ ከሰው ጋር ይጣላሉ። ሌሎቹ ትምህርት ቤት ውስጥ ነው ያሉት፣ ዩኒቨርሲቲ ውስጥም እንደዚሁ አይነት ምልክት እናያለን አልፎ አልፎ። ለእነዚህ ሁሉ ልጆች ምልክት ከሚሆኑት ብዙ ምርጥ ኢትዮጵያውያን መካከል እናንተ ስለሆናችሁ ይሄን አጠንክራችሁ ቀጥሉበት። ይሄን ላለው በጣም አመሰግናለሁ ስለ ሁሉም ነገር። የሀገር ፍቅር ቲያትር አሁን የነገሩኝ እዚህ ለረጅም ጊዜ ቲያትሮች የተሰሩባቸው አልባሳት እንግዲህ ይሄ ታሪክ ነው። አሁን ማሳዛኝ ነገር ነው መቼም ይሄ፣ ምክንያቱም ቲያትር የተሰራበት እኛ ቲያትር ዩኒቨርሲቲ ስናስተምር ለታሪክ መቀመጥ አለበት። የሚመጣው ትውልድ ይሄ ቲያትር በምን ተሰራ ብሎ አልባሳቱን ያጠናል። ነገር ግን ሰራተኞቹ በሙሉ ተሰብስበው መቼም ሰው ብርድ እዛ እየመታው በብርድ ምክንያት እየታመመ ብዙ ችግር ውስጥ እየወደቀ እኛ ቲያትር የተሰራበት ልብስ ነውና ታሪክ ይቀመጥ አንልም ብለው ይኸው ሰብስበው አምጥተዋል።